ወደ ሌላኛው ጉዳያችን እንለፍ። የቼልሲና የማንቸስተር ሲቲን ጉዳይ እንመልከት። እንግዲህ ቼልሲ አሁን በርካታ ተጫዋቾችን እየገዛ ነው የሚገኘው። ነገር ግን እነዚህን ተጫዋቾች ገና ወጣት ስለሆኑ ወይም ደግሞ አሁን ባላቸው ደረጃ ለቼልሲ መጫወት የማይችሉ በመሆናቸው ለሌላኛው ክለብ ያውሳቸዋል። ከዛ በኋላ እዚህ አቅም ላይ ሲደርሱ ደግሞ ወደ ቡድኑ ያመጣቸዋል፣ አሊያም ደግሞ በጥሩ ገንዘብ የመሸጥ እቅድ ይኖረዋል እና የማንቸስተር ሲቲም እንደዚሁ ጉዳይ እንመልከት። እነዚህ በሌሎች በአንድ group ስር የሚያስተዳድሯቸው ክለቦችን መሞከሪያ እያደረጉ ነው ብለን እናንሳ።
አዎ፣ ልክ ነው። የዚህ ከዚህ በፊት የምናነሳዋለን ብለን ነበር የዚህ የ multi club ownership የሚባለው ነገር እና አሁን በጣም አነጋጋሪ ሆኗል። በእርግጥ ከፊት ቶሎ የሚነሱት ክለቦች ማንቸስተር ሲቲ ኔትወርኩን በጣም ስላሰፋ፣ ቼልሲ ደግሞ ብሉኮ የቼልሲ ባለቤት ከሆነበት ጊዜ ጀምሮ ስትራስቡርግን ገዝቶ ያልተለመደ አይነት transaction ከስትራስቡርግ ጋር እየፈጸመ ስለሆነ፣ እንደ ፓትሪክ ቪየራ አይነቱን አሰልጣኝ አሁን ተነሳ፣ እሱም ተነስቷል። ሊያም ሮሲኒየር አሰልጣኝ ሊያደርጉ ነው። ይሄ በፈረንሳይ በጣም አስቆጥቷል። ምክንያቱም የሩኒ ምክትል ነበር ከጥቂት ጊዜ በፊት። የሚቀጥሯቸው አሰልጣኞች የ experimental type ናቸው። በሆነ ቦታ ተሳክቶላቸው ልምድ ኖሯቸው የሰሩ አይደሉም። አሁን የሮሲኒየር እንዴት እንደሚሳካለት አላቅም። አባቱ ትልቅ ተጫዋች ነበር። የደርቢ አሰልጣኝ በነበረበት ጊዜ ሩኒ የእሱ ምክትል ነበር። ቻምፒዮንሺፕ ውስጥ ነው የሰራው። እሱ ተቀጥሯል። በፈረንሳይ በስታድ ላሚኙ ምን አይነት አቀባበል እንደሚኖረው አናቅም። በስትራስቡርግ አሰልጣኝነት እንዲህ አይነት ቅጥሮችን ይፈጽማሉ እና ቼልሲም የሄደበት መንገድ ትንሽ ጠንከር ያለ በመሆኑ ምክንያት ነው እንጂ ይሄ multi club ownership የሚባለው ከአንድ ክለብ በላይ አንድ ኔትወርክ ውስጥ የተሳሰሩ ክለቦችን መያዝ አዲስ ነገር አይደለም። በተለይ አሁን እየተዘወተረ ያለ ነገር ነው። ለምሳሌ ሬድ ቡል ልክ እንደዚህ አይነት ነው። ሬድ ቡል የሚባሉ ክለቦች እናውቃለን። ብራዚል ውስጥ አለ፣ አሜሪካ ውስጥ አለ፣ ኒውዮርክ ሬድ ቡል፣ እንግሊዝ ውስጥ አለ። እነሱ ራዘንቦል ይሉታል፣ ግን ሬድ ቡል ነው፣ እናውቃለን የማን እንደሆነ። ስሙ ነው የሬድ ቡል ማስታወቂያ አይደለም ለማለት ነው ያን የሚያደርጉት። አርቢ ላይፕዚሽ ወይ ደግሞ አርቢ ሳልዝቡርግ እንዲህ አይነት ክለቦች አሉ። እንዲህ አይነት ኔትወርክ የተለመደ ነው። ኢኒዮስም በሆነ መጠን ይህንን እያደረገ ነው። ማንቸስተር ዩናይትድ ውስጥ 27% ድርሻ አላቸው፣ ግን የኒስ ባለቤቶች ናቸው። ሉዛን ስፖር የሚባል የስዊትዘርላንድ ክለብም እንደዚሁ ይይዛሉ። ስለዚህ ይሄኛውም አንድ የ multi club model የሚባል ነው። ብሉኮ ይህንን እያደረገ ነው። ኤፍኤስጂ ይህንን ለማድረግ ጥረት ማድረግ ጀምሯል። አንደኛው እንዲያውም ሰሞኑን ከወር 2 ወር በፊት ማይክል ኤድዋርድስ ተመልሰው ሲመጡ ካነሳናቸው ነጥቦች መካከል አንደኛው የሊቨርፑል CEO ብቻ አይደለም የሚሆኑት። ሊቨርፑል ሌሎች ልክ እንደዚህ እንደ ሲቲ፣ እንደ ቼልሲ ሌሎች ክለቦችን በስሩ መያዝ ይፈልጋል። የኤፍኤስጂ ክለቦች እንዲኖሩ ይፈልጋል። የነዛ ክለቦች ሁሉ ኃላፊ እንዲሆኑ ታስበው ነው የመጡት። ስለዚህ እየተለመደ ያለ ነገር ነው። ብዙ ክለቦች ይህንን ያደርጋሉ። አንዳንዶቹ ስኬታማ ናቸው፣ በጣም ስኬታማ ናቸው። ለምሳሌ አርቢ ላይፕዚሽ ከቡንደስሊጋ ትልልቅ ቡድኖች መካከል አንደኛው ነው። በመደበኝነት ለቻምፒየንስ ሊግ ይጫወታል። ዋንጫ ሲያሸንፍ አይተናል። የዲኤፍቢ ፖካል ሲያሸንፍ አይተናል። ትልልቅ ተጫዋቾች ያስፈርማል። ትልልቅ አሰልጣኞችም ይቀጥራል። ስኬታማ ነው። ከላይፕዚሽ በላይ ደግሞ ሳልዝቡርግ በጣም ስኬታማ ነው። በረጅም ዓመታት ውስጥ ታይቶ የማይታወቅ የሊግ dominance አለው በዛው በስዊትዘርላንድ ሊግ፣ በኦስትሪያ ሊግ አሁን ስቱርም ግራትስ አሸነፈ መሰለኝ እንጂ እዛም ተጫዋቾች ያጎለብታል። Dominant ነው በጣም ውጤት በከፍተኛ ደረጃ ውጤት እያመጣ ያለ ነው። ስለዚህ አንዳንዶቹ ቦታዎች ላይ ይሰራል፣ አንዳንዶቹ ደግሞ ከፍ ያለ ቅሬታ ያስነሳል። ለምሳሌ የኢኒዮስ ጉዳይ ከዚህ በፊትም አንስቼዋለሁ። በኒስ ደጋፊዎች በኩል ከፍተኛ ቅሬታ የሚያስነሳ ነው። እንዲያውም ዤሮም ሮታ የቀድሞ የፓሪስ ሳን ዠርማን፣ የሞናኮ፣ የፈረንሳይ ብሔራዊ ቡድን ተጫዋች ኢኒዮስ እና የኢኒዮስ ሰዎች ለፈረንሳይ እግር ኳስ ያላቸውን ንቀት የሚያሳይ ነገር ነው የሚያደርጉት ብለዋል። እና አሁን የፕሮጀክቱ የመፈራረስ ምልክት ታይቷል። ምክንያቱም አሁን መሸጥ ይፈልጋሉ ይባላል። ኬፍረን ቱራም ለቆ ወደ ዩቬንቱስ ሄዷል። ዦን ክሌር ቶዲቦ እንደዚህ ወደ ዩቬ ይዘዋወራል ተብሎ እየተጠበቀ ነው። ፍራንቺስኮ ፋሪዮሊ የቡድኑ አሰልጣኝ ለቋል፣ ወደ አያክስ ሄዷል። የአያክስ ዋና አሰልጣኝ ሆኗል። ፍሎሪያን ጊዞልፊ የሚባል የስፖርት ዳይሬክተር ነበራቸው። እሱም ለቆ ወደ ሊል ሄዷል። ስለዚህ ብዙዎቹ ነገሮች ወደ ሮማ፣ የሮማ የስፖርት ዳይሬክተር ነው የሆነው ፍሎሪያን ጊዞልፊ ከዚህ በፊት የሎንስ የስፖርት ዳይሬክተር የነበረው በፈረንሳይ ምርጡ የስፖርት ዳይሬክተር ይባል ነበር። እነዚህ በአንድ ክረምት ከኢኒዮስ ከሚያስተዳድረው ኒስ የለቀቁ ናቸው። በኒስ ደጋፊዎች በኩል ከፍ ያለ ቅሬታ አለ። ከ2018 ጀምሮ ሲመጡ እንደ ፓሪስ ሳን ዠርማን ገንዘብ አናወጣም፣ ከፓሪስ ሳን ዠርማን ጋር ልንፎካከር አይደለም የመጣነው፣ ከፔዤ ጋር የሚያፎካክር የገንዘብ አቅም የለንም፣ ሞዴላችንም እንደዛ አይደለም ብለው ነው የመጡት። ግን ኢኒዮስ በዚህ ሁሉ ጊዜ ውስጥ ኒስን ለቻምፒየንስ ሊግ ለምሳሌ አላበቃም።
አሰልጣኞች ቶሎ ቶሎ ይቀያይራል። ክሪስቶፍ ጋልቴ መጥተዋል። ሉሲየን ፋቭረ መጥተዋል። ዲዲዬ ዲጋር የሚባል አሰልጣኝ፣ ፍራንቼስኮ ፋሪዮሊ፣ ፓትሪክ ቪየራ መጀመሪያ አካባቢ፣ ቪየራን እንኳን ቀድሞ ከነበረው አስተዳደር ነው የተረከቡት። እሱ ጥቂት ጊዜ ቆየ፣ ከዛም ለቀቀ። 2 ዓመት ተኩል አሰልጥኗል። በእርግጥ ፓትሪክ ቪየራ። ስለዚህ በኢኒዮስም በኩል ብዙ ቅሬታ አለ በኒስ ደጋፊዎች በኩል። አሁን ደግሞ የመረረ ተቃውሞ የሚሰማባቸው ሁለት ክለቦች ግን፣ ወይም ሁለት ownership ኦች ልበል፣ ክለቦቹ ስላልሆኑ ባለቤቶች የሆኑት፣ ቼልሲን በባለቤትነት የሚይዘው ብሉኮ የሚባለው የ consortium ስትራስቡርግን ገዝቷል ባለፈው የውድድር ዘመን። እና የስትራስቡርግ ደጋፊዎች በቅርብ ዓመታት ጭራሽ የመውረድ ስጋት አልነበረብንም፣ ግን አሁን ይኸው የመውረጃዋን ክር እያስጠጋ እየመለሰን ነው የሚል ቅሬታ አላቸው። እና መሞከሪያ ቼልሲ ለወደፊቱ ለዋናው ቡድን እጠቀምባቸዋለሁ ብሎ የሚያስባቸውን ተጫዋቾች በውሰት ይሰጣል ለስትራስቡርግ በውሰት ይሰጣል። ተጫዋቾቹ እዛ ከተሻሻሉ ለቼልሲ ዋናው ቡድን መጋቢ እንዲሆኑ ነው የሚታሰበው። ለስትራስቡርግ ደጋፊዎች የሚዋጥ አይደለም ይሄ። ተመሳሳይ ነገር ትሯ የሚባል የፈረንሳይ ክለብ አለ። አሁን ተመልሶ ወደ ሊግ ደ ወርዷል። እንደ ሳቪኞ አይነቱን ተጫዋች ለምሳሌ ወደዛ ነበር መጀመሪያ ገዝተው የላኩት ሲቲ ፉትቦል ግሩፕ። አልተጫወተ፣ አንድም ደቂቃ አልተጫወተም። በኋላ ወዲያው በትሯ ስም ተገዛና ለፒኤስቪ አይንድሆቨን በውሰት ተሰጠ። ሩድ ቫን ኒስተልሮይ ነበር ፒኤስቪ አይንድሆቨን ውስጥ አሰልጣኝ የነበረው። ግን በዛ በኩል ኖኒ ማዱዌኬ፣ በዚህ በኩል ኮዲ ጋክፖ፣ ቻቪ ሲሞንስ አይነት ተጫዋቾች፣ ሉክ ዲዮንግ አይነት ተጫዋቾች ስለነበሩት ምንም የመሰለፍ እድል አልተሰጠውም። ጥቂት ጨዋታዎች ብቻ ተጫወተና በኋላ ወደ ዢሮና ሄደ። ሌላ የሲቲ ፉትቦል ግሩፕ ክለብ ነው። እዛው ጎለበተ። ከላሊጋው ምርጥ ተጫዋቾች መካከል አንደኛው ሆነ። ወደ ሲቲ መጣ እና እንዲህ አይነት ኔትወርክ አለ እና የእነዚህ ክለቦች ደጋፊዎች በዚህ ደስተኛ አይደሉም። የትልልቆቹ ክለቦች መሞከሪያ ሊሆን ነው የሚል አስተያየት አላቸው እና የትሯ ደጋፊዎች በተለይ በዚህ አይነት ቅሬታ አላቸው። እንዲያውም ልክ ሲወርድ ትሯ ከሊገ "Merci ሲቲ" የሚል ትልቅ ጽሁፍ ይዘው ታይተው ነበር። እናመሰግናለን ሲቲ ይህንን ስላደረጋችሁብን እናመሰግናለን የሚል ጽሁፍ አስነብበው ነበር እና የዚህ የሞዴሉ አይነት በጣም አከራካሪ ነው። እንደምታውቂው በቅርብ ጊዜ ቦርዶ የሚባል ከዚህ በፊት ዚነዲን ዚዳን፣ አሊያን ዢሬስ፣ ኤሪክ ካንቶና፣ ቪሸንቴ ሊዛራዙ፣ ክሪስቶፍ ዱጋሪ አይነት ትልልቅ ተጫዋቾች የተጫወቱለት እና ስምንት ጊዜ ሊጋ ያሸነፈ ሎሮን ብሎን ሌላ ለዚሁ ቡድን የተጫወተ ነው፣ ወርደዋል እና ጄራርድ ሎፔዝ የሚባሉት የዚህ ክለብ ባለቤት በዚህ አይነት ሞዴል፣ በ multi club ownership model ሌሎችም ክለቦች ያስተዳድራሉ እና የዚህን ሞዴል አይሰሬነት፣ አለመስራቱን የሚያሳይ አይነት ውድቀት ነው። እንዲሁም ባለፈው በይፋ ከዚህ በኋላ professional ክለብ አይደለሁም ማለት professional status ኡን ሁሉ አነሳ ወደ ሶስተኛ ዲቪዚዮን ከወረደ በኋላ። የሚያስደነግጥ ነው። በቃ የፈረንሳይ እግር ኳስ monument የሚባል ነው ቦርዶ። በጣም ትልቅ ክለብ ነው የነበረው። እኛ እንኳን ሲያሸንፈን ክሪስቲያን ጉርኩፍ አይነት ተጫዋቾች የነበሩበት ማለት ነው። 2009 ላይ የሊገ ሻምፒዮን ሲሆኑ ትልቅ ትልቅ ክለብ ነው እና የዚህ አለመስራት ማሳያ ተደርጎ ነው የሚታየው። ትሯ ሲወርድ በተመሳሳይ የትሯ ደጋፊዎች "Merci ሲቲ" ያሉበት ምክንያት ሲቲን ያወረደን ብሎ ስለሚያስቡ ነው። ቤተ ሙከራ ሆነናል የሚል እምነት ስላላቸው። እንግዲህ አሁን አንድ ዝም ብሎ አንድ hypothetical ነገር እናንሳ። ለምሳሌ አንድ የሆነ እድሜ ልክሽን ስትደግፊው የኖርሽ የሆነ ክለብ አለ። ከዛ አንድ የ investor company ይመጣል። ብሉኮ ይሁን ኢኒዮስ ይሁን ሲቲ ፉትቦል ግሩፕ ይሁን ይመጣል ወደዚህ ክለብ እና ይገዛል። ምንም ማድረግ አትችይም። ደጋፊ ነሽ የዛ ክለብ። ያንን ክለብ እድሜ ልክሽን ነው ስትደግፊ የኖርሽው፣ ግን ምንም ማድረግ አትችይም። ኢኒዮስን መከልከል አትችይም። እንደ ጀርመን ወይ እንደ ኖርዌይ እንደ ምናምን አይደለም። ክለቦች በደጋፊዎች own አይደረጉም። ለምሳሌ አይቻልም። ጀርመን ሄደሽ እንደ ኢኒዮስ አይነት ፕሮጀክት አይሰራም፣ አይቻልም። ወይም የብሉኮ የሲቲ ፉትቦል ግሩፕ አይነት ህጉ ካልተሻሻለ በስተቀር አይሰራም። ለየት የሚለውና የህግ loophole ተጠቅሞ እንዲህ አይነት ነገር ያደረገው ሬድ ቡል ነው። ራሱ የተለየ መልክ አለው እሱ እንጂ የሆነ investor መጥቶ ባየር ሙኒክን ልግዛ ማለት አይቻልም። 50 plus 1 የሚባላል፣ 50 ሲደመር 1% ኡ በደጋፊዎች እጅ የተያዘ ነው። ልትገዢ አትችይም። በፈረንሳይ ግን እንደዛ አይደለም፣ በእንግሊዝ እንደዛ አይደለም፣ በቤልጅየም እንደዛ አይደለም፣ በሌሎች ሀገራት እንደዛ አይደለም። ስለዚህ ይመጣሉ። አንቺ እድሜ ልክሽን የደገፍሽው ክለብ አለ፣ ምንም ልትከለከይ አትችይም። ምክንያቱም ደጋፊ powerless ነው። የሄደ ከመደገፍ ምናምን በስተቀር ምንም ስልጣን የለውም። ከዛ ይኸው ክለብ የእናንተ የአንቺ የምትደግፊውን ክለብ ተጫዋቾች ማጎልበቻ አድርገዋለሁ፣ የ talent development center አድርገዋለሁ ይላል።
እና ተጫዋቾች በርካሽ ከደቡብ አሜሪካ፣ ከላቲን ገበያ፣ ከአፍሪካ እያመጣ የአንቺ ቡድን፣ አንቺ የደገፍሽው ቡድን ውጤት compromise ቢደረግም ባይደረግም እነዛን ወጣት ተጫዋቾች ማጎልበት የሚፈለግም ቢሆን የውጤት risk አለው። እዚህ እዛ ተጫዋቾች ያጎለብታል። ያ ተጫዋች ጎለበተና ሳቪኞ የደረሰበት ደረጃ ላይ ደረሰ። ለብራዚል ብሔራዊ ቡድን የሚጠራ ተጫዋች ሆነ። የላሊጋ ምርጥ የአመቱ ቡድን ውስጥ የሚካተት ሆነ። ግን ያንቺ ክለብ ያንን ተጫዋች በገበያ ዋጋ የመሸጥ እድል የለውም። ምክንያቱም ለ sister company ነው የሚሸጠው። ፕሪሚየር ሊጉም አንድ እኮ መቆጣጠር የሚፈልገው እንዲህ አይነቱን ነገር ነው። ምክንያቱም በመደበኛ የገበያ transaction አይደለም እነዚህ ዝውውሮች የሚፈጸሙት። ሳቪኞ የገበያ ዋጋ 50 ሚሊዮን ዩሮ ቢሆን ሲቲ በ30 ሚሊዮን ዩሮ ይገዛዋል። ይሄ unfair ነው የሚል አቋም ስላለው ነው አንድም እኮ እንዲህ አይነት ነገሮችን መቆጣጠር የፈለገው። አንድ ተቋም ስር ያሉ ክለቦች የገበያ ዋጋን ያዛባሉ፣ unfair competition መጨረሻ ላይ ይፈጠራል የሚል እምነት ስላለ፣ ስለዚህ ለምሳሌ የስትራስቡር ራሱ ራሱን የቻለ entity ቢሆንም ግን ለቼልሲ የሆነ ተጫዋች ቢሸጥ እንኳን አጎልብቶ በውሰት የወሰደውንማ በቃ በውሰት የማጎልበት ነው እንጂ ምንም ጥቅም የለውም ያንን ክለብ ማግኘት። ያ ለምሳሌ አንድሪ ሳንቶስ የሚባል የቼልሲ ተጫዋች ወይም ሰሞኑን ዴዝሪ ጉዌላን ወስደው የሆኑ ተጫዋቾች ይሰጣል በውሰት ቼልሲ ለስትራስቡርግ። በኋላ አልተሳካም እንጂ ሌዝሊ ኡጉቹኩንም የመስጠት ፍላጎት ነበራቸው። ከዛ ያ ተጫዋች ጥሩ ተጫዋችም ከሆነ በቃ ማጎልበቻ ነው የሆነው ክለቡ። ይህንን ነው ደጋፊዎቹ ሊቀበሉት ያልቻሉት። ይህንን ኔትወርክ ሊቀበሉት አልቻሉም። ስለዚህ ጨዋታ በትሯ ስቴዲየም ሲደረግ፣ ስታድ ፍራንሲስ ለብለን መሰለኝ የሚባለው፣ ወይም በስታድ ደላሜኙ የስትራስቡርግ ጨዋታ ሲደረግ በቃ ተቃውሞ አለ። ብሉኮን፣ ቶድ ቦሊን፣ የሲቲ ፉትቦል ግሩፕን የሚቃወሙ በጣም ብዙ ደጋፊዎች ታያለሽ። አንዳንዶቹ ደግሞ ዝም ማለት የማያውቁ ultra ደጋፊዎች ዝም ማለት ጀምረዋል። ስቴዲየሞቹ እንዲደምቁ ምክንያት የሚሆኑት እነዚህ ደጋፊዎች ባላቸው ቅሬታ ምክንያት ሲደግፉ ያደጉበትን ክለብ መተው አይፈልጉም። የእነሱ ክለብ ነው፣ ግን ደግሞ powerless ናቸው። ስለዚህ ዝም ብለው ያንን ተቀጣጣይ ነገር፣ እነዛን ባንዲራዎች ምናምን፣ እነዛን ሁሉ ባነሮች እያሳዩ የሚጨፍሩት ደጋፊዎች ዝም ማለት ጀምረዋል። አሁን የሲቲ ፉትቦል ግሩፕ ነገር ሰፋ ያለ ነው የምልበት ምክንያት 12 ክለቦችን በስሩ የያዘ ነው። ትሯ አንደኛው ነው እንጂ ሌሎች ክለቦች አሉት። ለምሳሌ ኒውዮርክ ሲቲ፣ ሜልቦርን ሲቲ፣ ዮኮሃማ ማሪንስ፣ ሞንቴቪዲዮ ሲቲ፣ ዢሮና፣ ሲቹዋን ሺንጁ፣ ሙምባይ ሲቲ፣ ሎሜል ከቤልጅየም፣ ፓሌርሞ ጣሊያን፣ ባሂያ ብራዚል፣ ቦሊቫር ቦሊቪያ፣ እነዚህ ሁሉ በሲቲ ፉትቦል ግሩፕ ስር ያሉ ናቸው ከማንቸስተር ሲቲ ባሻገር ማለት ነው። እንዲያውም ዩኤፋ ምን ይላል? 180 ክለቦች በዓለም ላይ በትልልቅ ኔትወርኮች ስር የተያዙ ናቸው። አሁን በፕሪምየር ሊግ ብቻ የፕሪምየር ሊግ ክለቦችን በባለቤትነት የሚያስተዳድሩ 10 ክለቦች በሌሎች ሀገራት ክለቦች አሏቸው። 10 ክለቦች። ስለዚህ የሲቲ፣ የቼልሲ፣ የኢኒዮስ የምናምን ጉዳይ ብቻ አይደለም፣ ሌሎችም ክለቦች ይህንን ያደርጋሉ። አሁን ነጥቡ ምንድን ነው? ተጫዋችን ለራስ ማዋስ ማለት ነው። ለራስ ተቋም ማዋስ ማለት ነው። ቼልሲ የሚያደርገው ለምሳሌ እሱን። ለምሳሌ ሲኤፍጂ ልውሰድ፣ የኤምሬትስ መንግስት ተቋም ነው ሲቲ ፉትቦል ግሩፕ። አንዳንዶቹን ክለቦች የሚገዛው ለፖለቲካዊ ተጽዕኖ ሲል ነው። ማንቸስተር ሲቲ በእኔ እምነት እና ሁሉም ሰው እንደሚያምነው ፓሪስ ሳን ዠርማን እግር ኳስ የትልቁ የየሀገራቱ መንግስታት አላማ አንደኛው ግብ ማሳኪያ ነው። መጨረሻቸው እግር ኳስ አይደለም። ህገወጥ አይደለም ይሄንን ማድረግ። የተባበሩት አረብ ኤምሬት ይሄንን ማድረጋቸው ህገወጥ አይደለም። ወይም የካታር መንግስት ይሄንን ማድረጉ ህገወጥ አይደለም። ግን አላማቸው ግን እግር ኳስ ብቻ አይደለም። ከእግር ኳስ ከፍ ያለ የየሀገራቱን interest የማስጠበቂያ አንድ tool ነው። ማንቸስተር ሲቲ የሚሆን ፓሪስ ሳን ዠርማን የሚሆን ማንቸስተር ሲቲ በየሀገሩ ወይም ሲቲ ፉትቦል ግሩፕ፣ ሁለቱን እያምታታሁት ነው። ግን ሲቲ ፉትቦል ግሩፕና ማንቸስተር ሲቲ አንድ አይደሉም። ማንቸስተር ሲቲ የሲቲ ፉትቦል ግሩፕ አንድ አካል ነው። ለምሳሌ ወደ ቻይና ሄደው አንድ የቻይናን ክለብ ሲገዙ እንዴት እንደገዙ ከዚህ በፊት አንስቼዋለሁ። የቻይናው ፕሬዚደንት ሺ ጂንፒንግ ለጉብኝት ወደ እንግሊዝ በመጡ ጊዜ ከጎበኟቸው ተቋማት መካከል አንደኛው ኤቲሃድ ስቴዲየም ነው። ያ ጉብኝት ባለቀ በጥቂት ቀናት ውስጥ ነው የቻይና ክለብ የገዛው ሲቲ ፉትቦል ግሩፕ። ስለዚህ በቻይናና በተባበሩት አረብ ኤምሬቶች መካከል ባለ ግንኙነት ውስጥ እንደ አንድ tool እንዲያገለግል የቻይና እግር ኳስ ውስጥ invest እናደርጋለን የሚል አንድ መንገድ ነው ይሄ።
ስለዚህ በዓለም ላይ በሙሉ ቦሊቪያ የእግር ኳስ የተሰጥኦ ስፍራ አይደለም፣ ግን ቦሊቫር ውስጥ የሆነ interest አለ፣ የተባበሩት አረብ ኤምሬቶች interest። ለዛ ስትይ ነው የምትከፊ እንጂ ቦሊቫር ክለብ አሁን ለዛ ለሲቲ የሚሆን መጋቢ ይሆናል ተብሎ ተጠብቆ አይደለም። አሁን ትልቅ ቦሊቪያ የእግር ኳስ ተጫዋች ስናውቃለን። የቦሊቪያ ኮንሜቦል ፌዴሬሽኖች ሁሉ ደካማው እግር ኳስ ያለበት ነው። ፌዴሬሽኑ የኮንፌዴሬሽኑ ሀገራት መካከል ደካማው እግር ኳስ ያለበት ነው። ስለዚህ የሲቲ Football Group አንደኛው ዓላማ የተባበሩት አረብ ኤምሬቶችን የ soft power ኃይል ከፍ ማድረግ ነው። Soft power፣ hard power የሚባለው የ military power የምን power፣ ይሄኛው ግን እግር ኳስ ግን የ soft power ሆኖ ትልቁን የሀገሪቱን ጥቅም ማሳኪያ ተደርጎ ነው የሚታየው። ስለዚህ የሲቲ ዓላማ ከእግር ኳስ ውጭ ያለው ዓላማ ገዘፍ ያለ ነው። የካታርም ልክ እንደዚሁ ነው። ከዚህ በፊት ስለ እነዚህ መንግስታት ፍላጎት ስላነሳን የሚያስገርም አይደለም። ከእግር ኳስ በላይ የሆነ ሊያሳኩት የሚፈልጉት ግብ አለ። አብዛኞቹ ክለቦች ግን በእነዚህ በሌሎቹ ባለሀብቶች፣ ለምሳሌ በቼልሲ consortium፣ በብሉኮ ስር እንዳሉት ክለቦች ግን ካየሽ ዋናው ሀሳብ እነዚህን ክለቦች የተሰጥኦ ማበልጸጊያ ያደርጓቸዋል። ከዛ ለዋናው ትኩረት ለሚሰጡት ክለብ፣ ለቼልሲ ይሁን፣ ለማንቸስተር ዩናይትድ ይሁን፣ ለሊቨርፑል ይሁን፣ ለሌላኛው የበለጠ ትኩረት ለሚሰጡት ክለብ ተጫዋች መጋቢ እንዲሆን ማድረግ ነው። አንድ። ሁለተኛ ተጫዋቹ እዛ ከተሳካለት ግን ተጫዋቹን ለምሳሌ ቼልሲ ካልፈለገው በውድ ዋጋ መሸጥ ነው። ሁለት ነው አላማው። አሁን ይህንን የሚያደርጉበት ምክንያት፣ የ talent development ስፍራ የሚያደርጓቸው ምክንያት፣ አንደኛው ምክንያት እንግሊዝ ውስጥ እንደምታውቂው ሁለተኛ ቡድን የሚባል ነገር የለም። የማንቸስተር ሁለተኛ ቡድን፣ የማንቸስተር ዩናይትድ፣ የማንቸስተር፣ የአርሰናል፣ የሊቨርፑል ሁለተኛ ቡድን በእንግሊዝ አራተኛ ዲቪዚዮን፣ ሶስተኛ ዲቪዚዮን፣ ሁለተኛ ዲቪዚዮን አይፎካከሩም። የለም እንደዛ የሚባል። የማንቸስተር ዩናይትድ reserve ቡድን አለ። የማንቸስተር ዩናይትድ reserve ቡድን ወይ ከ21 ዓመት በታች ቡድን፣ ከ19 ዓመት በታች ቡድን የራሱ ሊግ አለው። ልጆች ብቻ የሚጫወቱበት ሊግ ነው። ለምሳሌ የሪያል ማድሪድ ሁለተኛ ቡድን ውስጥ የ30 ዓመት ተጫዋች መጫወት ትችላለሽ። እዛው የስፔን ሶስተኛ ዲቪዚዮን ውስጥ ነው የሚጫወተው። Okay፣ ሪያል ማድሪድ ራሱ ተሰጥኦ develop ማድረግ ስለሚፈልግ ብዙ ጊዜ የካስቲያውን ተጫዋቾች ነው የሚጠቀሙ፣ ልጆች ነው የሚጠቀመው። ዚዳን አሁን ራውል የሚያሰለጥናቸው እንደዚህ ወይ ከዛ ዝቅ ብሎ ያለውን አልቫሮ አርቤሎዋ ያሰለጥናል። የባርሳ አትሌቲክ፣ የባርሳ B ቡድን ሁሉም እድሜያቸው ከ19 ከ21 ዓመት በታች የሆኑ አይደሉም። ምክንያቱም ዋናው ሀሳብ ለባርሴሎና ዋናው ቡድን እንዲጫወቱ ማድረግ ነው። ግን እነዛ ተጫዋቾች ምን አይነት እድል አላቸው? ወጣቶች ናቸው እንበል፣ ሁሉም ከ21 ዓመት በታች ናቸው። እድላቸው ግን ከአዋቂዎች ጋር የመጫወት እድል አላቸው። የ adult football ላይ የመጫወት እድል አላቸው። እንግሊዝ ግን የማንቸስተር ዩናይትድ እነ ጋርናቾ፣ እነ ኮቢ ሜይኑ ምናምን የነበሩበት ቡድን ወይ እነ ሳካ፣ ኤሚል ስሚዝ ሮው የነበሯቸው የአርሰናል ቡድኖች በወጣቶች youth FA Cup ላይ ነው የሚወዳደሩት። ስለዚህ ማንቸስተር ዩናይትድ እዛው ተጫዋቾች develop ማድረግ አይችልም። በዛ ከ19 ዓመት በሆነ ሊግ ውስጥ፣ ከ21 ዓመት በታች በሆነ ሊግ ውስጥ ሲጫወት የቆየው ተጫዋች ለፕሪሚየር ሊጉ ዝግጁ አይሆንም። ስለዚህ ምን ያድርጉ ክለቦቹ? ይሄዱና ሌላ ክለብ ይገዛሉ። ከዛ በሊጋ እንዲጫወት እድል ያገኛል ማለት ነው ያ ተጫዋች። በእንግሊዝ ይሄ ክልክል ነው። Second team የሚባል የለም፣ የተፈቀደ አይደለም። ስለዚህ ሌሎች ቦታዎች ላይ ድሮ ምን ይደረግ ነበር? ምን ያደርጉ ነበር መሰለሽ? ለምሳሌ አርሰናል ቤቭረን የሚባል ከቤልጅየም አንድ ክለብ ጋር ስምምነት ነበረው እና ኢማኑኤል ኤቡዬ አይነት ተጫዋቾችን ይገዛና ከኮት ደቯር ለቤቭረን ይሰጣል። ቤቭረን እነ ኢማኑኤል ኤቦዬን ያጎለብትና ለአርሰናል ይሰጣል። ወይ ማንቸስተር ዩናይትድ እንደዛ ያደርግ ነበር። ለምሳሌ እንደ ዳረን ፍሌቸር እና ጆን ኦሺ አይነቶቹ ተጫዋቾች ለሮያል አንትወርፕ ተጫውተዋል። ከሮያል አንትወርፕ ጋር ስምምነት ነበረው ማንቸስተር ዩናይትድ። ወይ ቼልሲ ከቪቴስ አርነም ጋር ስምምነት ነበረው፣ ልክ ሜሰን ማውንትን በውሰት እንደሰጠው። እና የቼልሲ ሀሳብ እንደ ቫን ሂንክል አይነቶቹን ተጫዋቾችም እንዲህ አይነት ተጫዋቾችም ይወስድ ነበር። አላማው ምንድን ነው? ለምሳሌ ሮያል አንትወርፕ አንድ ጥሩ ተጫዋች ብቅ ካደረገ፣ ከክለቡ ተስፋ የሚጣልበት ወጣት ብቅ ካለ፣ ማንቸስተር ዩናይትድ ከሌሎች ክለቦች ይልቅ ይህንን ተጫዋች ቀድሞ ለመግዛት እድል እንዲሰጠው፣ አማራጭ እንዲሰጠው ያደርጋል። ለምሳሌ ክርስቲያኖን በሆነ በዚህ መንገድ ነው ያገኘው ማንቸስተር ዩናይትድ። ከስፖርቲንግ ሊዝበን ጋር የነበረው ስምምነት ስፖርቲንግ ሊዝበን አሁን አልቀጠለም። ከዛ በኋላ ግን ስፖርቲንግ ሊዝበን ለምሳሌ ተስፋ ያለው ለክርስቲያኖ፣ ሪካርዶ ኳሬዝማ ወይም ሁጎ ቫያና ወይ እንደዚህ አይነት ተጫዋች ብቅ ሲል ከሌሎች ክለቦች ይልቅ ማንቸስተር ዩናይትድ ቅድሚያ እንዲሰጠው ስምምነት አደረገ። እና ለምሳሌ ዩናይትድ ከሚገባቸው ቃሎች መካከል አንደኛው ተጫዋች በውሰት የምሰጥ ከሆነ ለእናንተ ነው የምሰጠው። የማንቸስተር ዩናይትድን ተጫዋች access የማድረግ እድል ያላቸው፣ ማንቸስተር ዩናይትድ በምላሹ የሆነ ተስፋ ያለው ተጫዋች ካለ ከሌሎች ክለቦች ይልቅ ቅድሚያ እንዲሰጠው። ድሮ እንዲህ አይነት አሰራር ነበር። ስለዚህ ዩናይትድ ከሊዝበን እና ከሮያል አንትወርፕ ጋር፣ አርሰናል ከቤቭረን ጋር፣ ቼልሲ ከቪቴስ ጋር እንዲህ እንዲህ አይነት ስምምነቶች ነበሯቸው። በኋላ ቼልሲ በአንድ ገበያ 43 ተጫዋች ምናምን በውሰት መስጠት ጀመረ ለክለቦች እና ይሄ ልክ አይደለም እና ፊፋ አንድ ክለብ በአንድ ክረምት በውሰት መስጠት የሚችላቸው የተጫዋቾች ቁጥር ላይ ገደብ አበጀ። ስለዚህ ድሮ ቼልሲ ለ talent development ይጠቀምባቸው የነበሩ ሌሎቹ ክለቦች በመግዛት ሳይሆን በእንደዚህ ያለ አሁን በጠቀስኩት ስምምነት ክለቦች የሉም። አሁን ፊፋ ራሱ ከበድ ያለ ፖሊሲ መከተል ስለጀመረ፣ ስለዚህ ታዲያ ለምን አልገዛቸውም? ድሮ እንደዚህ አይነት ስምምነት የምናደርግ ከሆነ አሁን መግዛት ነው። ክለቦቹን እየሄዱ መግዛት ጀመሩ እና እንደዚህ ያደርጓቸዋል። የ foreign reserve team ባያቸው ስትራስቡር አሁን በቃ በዲፕሎማሲ አገላለጽ የቼልሲ B ቡድን ማለት ነው። ምንም ጥያቄ የለውም። ፈረንሳይ ሊግ ውስጥ የሚጫወት የቼልሲ B ቡድን ማለት ነው። ወይም ትሯ ወይም ሜልቦርን ወይም ፓሌርሞ በየሀገራቸው ያሉ የማንቸስተር ሲቲ B ቡድኖች ማለት ነው። ግን ብራይተንም ለምሳሌ እንደዚህ ያደርጋል። ለምሳሌ አንድ ጥሩ ምሳሌ ላንሳ። ብራይተን አሁን ሰውየው መጨረሻ ላይ ሸጡት እንጂ ሮያል ኡኒዮን ሳን ዢልዋዝ የሚባለው ክለብ የብራይተን እህትማማች ክለብ ወይም በአንድ ኔትወርክ ስር የነበረ፣ ሁለቱም የቶኒ ብሉም ክለቦች ነበሩ። ምን ያደረጉ? ካኦሩ ሚቶማን ካዋሳኪ ፍሮንታል ከሚባል ክለብ ገዙት 2021 ላይ እና ያኔ ሲገዛ ለፕሪሚየር ሊግ ዝግጁ አልነበር። የዛሬ 3 ዓመት በቀጥታ እንደመጣ ለብራይተን መጫወት አይችልም። በቃ ወደ አውሮፓ intensity ው ከፕሪሚየር ሊግ ዝቅ ወደሚል ሊግ እንላከው፣ ግን ከጃፓን ከካዋሳኪ ፍሮንታል ወደሚሻል ክለብ አሉና ወደ ሮያል ኡኒዮን ሳን ዢልዋዝ ተላከ። የአውሮፓ እግር ኳስን የተለማመደው ሮያል ኡኒዮን ሳን ዢልዋዝ ውስጥ ነው። ከዛ አንድ አመት ጥሩ አመት አሳለፈና አሁን ደርሷል ሲል ወደ እንግሊዝ አመጣው ብራይተን። ይህንን ማድረግ ማለት ነው የእነዚህ ክለቦች ጥቅም ይህንን ማድረግ ነው። አሁን ለትልልቆቹ ክለቦች አስፈላጊ ነገር ነው፣ ለደጋፊዎቹ ግን የሚዋጥ አይደለም። ክለባችን መሞከሪያ ላብራቶሪ ሆነ የሚሉት በዚህ የተነሳ ነው። ይሄ ግን የሞራልም ክርክር ያስነሳ። አሁን አንዳንዶቹ ለምን ይጠቀሙባቸዋል መሰለሽ? ለምሳሌ የፈረንሳይ ክለቦች ላይ ፍላጎት ታያለሽ። ለምሳሌ ሊቨርፑል ራሱ ኤፍኤስጂ በቅርብ ጊዜ ቦርዶን የመግዛት ፍላጎት ነበር። መጨረሻ ላይ ሳይሳካ ሲቀር ነው እኮ ቦርዶ ወደ አማተርነት እንዲለወጥ የተወሰነው። አሳዛኝ ነው በጣም። ግን ኤፍኤስጂ መጨረሻ ላይ ሊገዛ የመጨረሻ ድርድር እያደረገ መጨረሻ ላይ ሳይሆን ቀረ። ኢኒዮስ ክለብ አለው፣ ኒስ ፈረንሳይ ውስጥ ነው። ማንቸስተር ሲቲ ክለብ አለው፣ ቼልሲ ክለብ አለው። ፈረንሳይ ለምን ይፈልጋል ብትይ፣ አንደኛ በጣም ጥሩ የ talent development ሀገር ነው ፈረንሳይ። በጣም ተሰጥኦ የሚያብብበት ቦታ ነው። ለወጣቶች እድል የሚሰጥበት ቦታ ነው። አካዳሚዎቹ አስደናቂ ናቸው። ስለዚህ የተሰጥኦ ስፍራ ነው ፈረንሳይ ራሱ። ሁለተኛ ግን ለአፍሪካውያን ተጫዋቾችም ጥሩ መሸጋገሪያ ነው። ድሮግባ፣ አደባዮር ወይ ሌሎች ፕሪሚየር ሊግ ውስጥ መጥተው የተሳካላቸውን ሌሎችም ትልልቅ ተጫዋቾች ብታይ ፈረንሳይ ውስጥ ተጫውተው ነው ከዛ በኋላ ወደ ቼልሲ፣ ወደ አርሰናል፣ ወደ ሌሎቹ ትልልቅ ክለቦች የመጡት። ስለዚህ የፈረንሳይ ደግሞ ከአፍሪካ ጋር ያለ connection ን ሊጠቀሙበት ይፈልጋሉ። ወይ ደግሞ ፖርቱጋልን ትጠቀሚያለሽ። የፖርቱጋል ክለቦችም እንደዚህ የተያዙ ብዙ ክለቦች አሉ። ፖርቱጋል ደግሞ የብራዚል ያው በቅኝ ግዛት legacy ምክንያት ከብራዚል ጋር ጠንካራ ግንኙነት አለ። ስለዚህ ከብራዚል ወደ ፖርቱጋል አንዳንዱ ነገር ደግሞ ከዚህ ከብሬግዚት በኋላ ለምሳሌ የብራዚላዊን ተጫዋች በቀጥታ ወይ አምጥተሽ መጠቀም አትችይም። ከብሬግዚት በኋላ እንደ ድሮ የአውሮፓ ህብረት አባል ሀገር ስላልሆነች አሁን እንግሊዝ ህጉ ውስብስብ፣ ድሮም ውስብስብ ነበር፣ አሁን ደግሞ በጣም ውስብስብ ነው። ለሆነ ተጫዋች በቀጥታ በእንግሊዝ ሀገር የስራ ፍቃድ work permit ማግኘት አይቻልም። በጣም አስቸጋሪ ነው። ስለዚህ አውሮፓ ውስጥ እንዲቆይ ታደርጊዋለሽ። 3 ዓመት አውሮፓ ውስጥ ከቆየ ወዲያው መምጣት ይችላል፣ ከቀጥታ ከሌላ አህጉር ከማምጣት ይልቅ። ብሬግዚት ያወሳሰባቸው የህግ ጉዳዮች አሉ እና አዋጭም ነው ደግሞ። ለምሳሌ ስትራስቡርን ሲገዛ ቼልሲ 65 ሚሊዮን ፓውንድ ነው የገዛው። 65 ሚሊዮን ፓውንድ ነው የገዛው። ለሙድሪክ ከዛ በላይ ገንዘብ አውጥቷል ቼልሲ። ስለዚህ አዋጭ ሆኖ አግኝተውታል እነሱ።
ይሄ ግን የክለቡን ደጋፊዎች ለትልልቅ ተቃውሞች አስነስቷቸዋል። ለትልልቅ አንዳንዴ ይሰራል ብያለሁ። ለምሳሌ ሮያል ኡኒዮን ሳን ጂልዋዝ በብራይተን በቶኒ ብሉም በጣም በቃ አስደናቂ በሆነ መንገድ 2 ሰከንድ ብቻ ነበር የቀረው የዛሬ 2 ዓመት የሀገሪቱን የሊግ ሻምፒዮን ለመሆን፣ በኋላ መጨረሻ ላይ በተቆጠረ ጎል ተሸነፉ እንጂ። አንዳንዶቹ ደግሞ አይሰሩም። ለምሳሌ ቢል ፎሊ የሚባሉ ቦርንመዝን የሚያስተዳድሩ ሰው የሎሪዮን ባለቤት ነበሩ። ሎሪዮ ወረደ እኮ፣ አሁን የለም፣ ወደ ሁለተኛ ዲቪዚዮን ወረደ። አሁን የደጋፊዎች በሙሉ የሚያነሱት የኔትወርክ ችግር ነው። ትሯ ልክ እንደዚሁ ነው። ናክ ቤራዳ የሚባል ሆላንድ ውስጥ ያለ ክለብ አለ። ቤራዳ ብሬዳ ከተገዛ በኋላ ወረደ እና የክለቦቹ ደጋፊዎች በሙሉ "the darkest day in the club's history"፣ የክለቡ ታሪክ መጥፎ ቀን፣ መሞከሪያ ስለሆኑ ማለት ነው። እና አንዳንዶቹ እንዲያውም የሆነ ጊዜ ሱፐር ሊግ ነው ለአውሮፓ እግር ኳስ አደጋው ይሉ ነበር ሰዎች። ሱፐር ሊግ multi club ownership ነው ለአውሮፓ እግር ኳስ በቃ በጣም አደጋው ይላሉ። አንድ ማጂክ ትሯ 1997 የሚባል የደጋፊዎች ቡድን አለ፣ በፈረንሳይ የትሯ ደጋፊዎች ቡድን። እና ሲቲ ሲመጣ ወይም ሲቲ ፉትቦል ግሩፕ የትሯ ባለቤት ሲሆን በቀደሙት 2 ዓመታት አራተኛና አምስተኛ ሆኖ የጨረሰ ነው። በዛው በሊግ በፈረንሳይ ሁለተኛ ዲቪዚዮን ሎሮ ባትል የሚባሉ አሰልጣኝ ነበሩ። ከዛ ጥቂት ቆይቶ የቡድኑ አማካይ እድሜ 26.2 ነበር። በቃ balanced ነው። አሁን በሊግ ትንሹ ስብስብ በእድሜ ትሯ ነው። ያን ሀያ በቃ professional ቡድን ነው የነበረው። ግን የሚገርም የሚገርም ውሳኔ ደግሞ ይወስናሉ። ለምሳሌ ገንዘብ እኮ ያወጣሉ። አሁን ገንዘብ ማውጣታቸው ግን ክለቡን ለመጥቀም፣ ትሯን ለመጥቀም ተብሎ ሳይሆን በኔትወርክ ውስጥ ያለውን big fish የመጥቀም ፍላጎት ነው ያላቸው። ያ ነው ቅሬታ፣ ብዙ ቅሬታ የሚያስነሳ። ለምሳሌ ብሩኖ ኢርለ ለምንድን የተሰናበቱት? ብሩኖ ኢርለ በሞናኮ የቬንገር ተጫዋች የነበረ ነው። 13ኛ ሆኖ ጨረሱ እየተንገዳገዱ በነበረበት ጊዜ። ከዛ ሁለተኛ የውድድር ዘመን ላይ በፓሪስ ሳን ዠርመን ከመሸነፉ በስተቀር አንድም ጨዋታ ያልተሸነፈ፣ እያጣጣረ የነበረ ቡድን ያዳነ አሰልጣኝ ነው። በኋላ style ኡን ግን አልወደዱትም። ከማንቸስተር ሲቲ ጋር ተመሳሳይ እግር ኳስ መጫወት አለባቸው የሚል እምነት አላቸው። ክለቡ ራሱ የሚጫወትበትን መንገድ መወሰን አይችልም ማለት ነው። Impose ይደረግበታል በዚህ መንገድ ተጫወት ተብሎ። እና ብሩኖ ኤርለ እንደዚህ አይነት አሰልጣኝ አይደለም። ለመትረፍ pragmatic መሆን አለብኛል እና ውጤት የሚያስገኝለትን እና በሊግ የሚያቆይላቸውን method ተከተለ፣ አሳካው። ያንን ግን አልወደዱትም የሲቲ ፉትቦል ግሩፕ ሰዎች። እና ሌላ የእነሱ ኔትወርክ ውስጥ የሜልቦርን ሲቲ አሰልጣኝ ነበረ፣ በአውሮፓ አሰልጥኖ የማያውቅ ፓትሪክ ኪንሶርቦ የሚባል አሰልጣኝ ቀጠሩ እና በክለቡ ታሪክ ታይቶ አይታወቅም እንዲህ አይነት ደካማ ውጤት። 24 ነጥብ ነው ያሳካው እና በሶስተኛው መጥፎ ታሪክ ነው እና በቃ ኪንሶርቦ out በየጨዋታው የነበረ ነው። ሶስተኛው ነው፣ መጨረሻ ላይ ወረዱ። የሰውየው record አሰቃቂ ነው የነበረው። ግን 24 ሚሊዮን ሲያወጡ ለምሳሌ 2022 ላይ ከ16 የሊግ ቡድኖች የበለጠ ገንዘብ አወጥቷል። ግን ገንዘቡ ለምንድን የወጣው የሚለውን ማየት አለብሽ። አራት ውድ ፈራሚዎች ሲያመጡ የ18 ዓመት ልጅ አመጡ፣ አማር ፋቴ የሚባል። ወደ ሎሜል፣ ወደ ሌላኛው የሲቲ ኔትወርክ ክለብ ከመሄዱ በፊት 19 ደቂቃ ብቻ ነው የተጫወተው። ዝግጁ አይደለም በሊጋ ለመጫወት። ጃክሰን ፖሮዞ የሚባል ኢኳዶራዊ ተጫዋች አመጡ። 17 ጨዋታ ብቻ ነበር የተጫወተው። ከዛ ለኦሊምፒያኮስ ሰጡት። አሁን ወደ ካሲምፓሳ ወደሚባል ወደ ቱርክ ክለብ ሄዷል። ኢኬ ኡግቦ የሚባል ተጫዋች አመጡ። ዘጠኝ ጨዋታ ብቻ ነው የጀመረው። በኋላ ወደ ካርዲፍ፣ ከዛ ወደ ሼፈልድ ዩናይትድ ሄደ። በዛ ጊዜ 24 ሚሊዮን ሲያወጡ net ነው እንግዲህ ምልሽ፣ በጣም ከፍተኛ ገንዘብ ያወጣ ተብሎ ነበር የተጠቀሰው። ግን ለ experiment ነው ያን ያህል ገንዘብ የወጣው እንጂ ትሯን ለመጥቀም አይደለም። አንቴ ፓልቬርሳ እና ማርሎስ ሞሬኖ የሚባሉ ተጫዋቾችን እንደዚሁ ማንቸስተር ሲቲ በቋሚ ዝውውር ያስፈረማቸውን ተጫዋቾች በውሰት ለትሯ ሰጠ ለ talent development። በድምር 40 ደቂቃ ነው አመቱን ሙሉ የተጫወቱት ሁለቱም ተጫዋቾች፣ ለቀቁ። ሳቪዮ መጣ፣ ምንም ጨዋታ ሳይጫወት ነው የለቀቀው። በኋላ ሌላ ቦታ ሄዶ ጎልብቷል። ይሄ አይነቱ ነገር ከፍ ያለ ቅሬታ ያስነሳል። ለምሳሌ ትሯ ስምንት እድሜያቸው 23ና ከዛ በታች የሆኑ ተጫዋቾች አስፈርሟል። አሁን የነሱ ቅሬታ ምንድን ነው? የራሳችን እኮ identity ነበረን። ጄሮም ሮተን፣ ባፌቴምቢ ጎሚስን፣ ጅብሪል ሲዲቤን፣ ብላሲ ማቲዩዲን፣ ብሪያን እምቦኤሞን አይነት ተጫዋቾች የማፍራት እኮ ታሪክ ያለን፣ ያንንም ተከለከልን። የ local ተጫዋቾች እንዳታጫውቺ በልጅነቱ የሚመጣ ተጫዋች ለሱ የመሰለፍ እድል እንዲሰጠው ይደረጋል።
Experiment ነው ለቼልሲ፣ ለሲቲ፣ ለዩናይትድ፣ ለ whatever ለማጎልበቻነት ይፈለጋል። እና እነዚህ ነገሮች ብዙ ቅሬታ እያስነሱ ያሉ ናቸው። የ multi club ownership ከሱፐር ሊግም በላይ ለእግር ኳስ አደጋ ነው የሚባለው በእነዚህ ምክንያቶችም ነው።
አዎ፣ የተወሰኑ የአድማጮችን አስተያየት ደግሞ እንቀበል። አብድልሀቅ ነርሱሩ ፋብሪጋስ የወደፊቱ ትልቁ አሰልጣኝ ለመሆን እየተንደረደረ ይገኛል። አዳዲስ ተጫዋቾችን እየጨመረም ነው። የክለቡ ፋይናንስ ለአዳዲስ ተጫዋቾች ግዢ የሚሆን አቅምም አለው ብሎናል። መህቡብ ፈድሉ ቀጣዩ ጊዜ ኮሞ ይመስላል። የፋብሪጋዝ የአሰልጣኝነት ልምድ እንዴት አየኸው? አንድ ተጫዋች እንደ ተጫዋችነቱ በአሰልጣኝነቱ የሚሳካለት ይመስላል፣ ግን የነዚህ ሽማግሌ ተጫዋቾችን መሰብሰብ ልምዳቸው ትፈልገው ይመስለኛል ብሎናል። ኢብኑ ሰይድ ከዚህ በኋላ የሴሪያ ሊግን ያለው በፋብሪጋዝ ምክንያት እግር ኳስን የተዋወቅኩት በሱ ስለሆነ ከልቤ ነው የምወደው ብሎናል። ሀምዛ የማንቸስተር ዩናይትድ ተጫዋቾች ምንድነው ጉዳት እንደዚህ የበዛባቸው የሚል አስተያየት ልኮልናል። ፊሊሞን ፋብሪጋዝ የዩኤፋ license ኡን በጥሩ ጊዜ እጁ ላይ ያስገባ ይመስላል፣ ግን የመጀመሪያዎቹ የሴሪያ ጨዋታዎች ላይ የሚቸገር ይመስለኛል ሊጉን እስኪለምደው። ሌላው ፓርማም ከረጅም ጊዜ በኋላ መመለሱ ሳይረሳ ብሎናል። ሌላኛው አድማጫችን አጃሂብ ኢማም ፔፕ ጋርዲዮላ ሁላችንም እንደምናውቀው በየአመቱ አዳዲስ እንዲሁም የሚያስገርም ቡድን እየሰራ የመጣ አሰልጣኝ ነው። ለቀጣይ አመትም እንዲሁ የተሻለ ቡድን ይዞ እንደሚመጣ አልጠራጠርም። ነገር ግን ቀላል ይሆንለታል ብዬ አላስብም። አዲሱን ፈራሚ ይህን ይመስላል ብሎናል። እናመሰግናለን አድማጮቻችን።